ሀገሬ መመኪያ ክብሬ፣ መመኪያ ክብሬ፣ አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ። ክላሽን በግራ በግራ በግራ፣ በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ጁንታውን ጁንታውን አርጄ አርጄ። ሀገሬ ሀገሬ መመኪያ ክብሬ፣ መመኪያ ክብሬ፣ አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ።
ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን ዋና ዋና ዜናዎች ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የሀገር መከላከያ ሰራዊት ጥብቅ መግለጫ አስተላለፈ። ለትግራይ ወጣቶችና ሚሊሻም ጥሪ አቅርቧል። ሙሉ መግለጫውን እናስደምጣችኋለን። እንዲሁም የታላቁ ህዳሴ ግድብን አስመልክቶ ዛሬ አስደሳች ዜና ተሰምቷል። ታደምጡታላችሁ። አሸባሪው ትህነግ ጥሎት በሄደው ቦምብ አሳዛኝ ነገር ተፈጥሯል። ስለዚህም የምንነግራችሁ ይኖራል። እነዚህንና ሌሎችን በርካታ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ ታማኝ መረጃዎችን ማግኘቱን ያረጋግጡ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም አሸባሪው የህወሓት ቡድን መኖሪያ ቤቴን በማቃጠል የፈጸመው ግፍ ለሀገሬና ለሕዝቤ የበለጠ እንድዋጋ አድርጎኛል ሲሉ የሀገር መከላከያ ሰራዊት አባል ሻምበል ደረጀ ወልዴ ገለጹ። ሻምበል ደረጀ ወልዴ የሀገር መከላከያ ሰራዊት አባል ሲሆኑ ከ20 ዓመት በላይ የትግራይን ሕዝብ ሲጠብቁ፣ ሰብሉን ሲሰበስቡ፣ ከሚያገኙት የወር ደመወዝ በመቀነስም መንገድ፣ ትምህርት ቤትና የጤና ተቋማትን ሲገነቡ እንደነበር ያስታውሳሉ። ቀደም ሲል በሕግ ማስከበር፣ አሁን ላይ ደግሞ በህልውና ዘመቻው እየተሳተፉ የሚገኙት ሻምበል ደረጀ ኢትዮጵያዊ ስነ ልቦና የሌለውና ሀገር በማፍረስ ስራ የተጠመደው የህወሓት የሽብር ቡድን ህብረተሰቡ በሰላም ውሎ በሰላም እንዳያድር በርካታ ግፍ እየፈጸመ መሆኑን ይናገራሉ። የጥቃቱ ሰለባ መሆናቸውን ያስረዱት ሻምበል ደረጀ ከሰሞኑ በአፋር ግንባር በህልውና ዘመቻው ላይ እያሉ አሸባሪ ቡድኑ በጉና ቤግ ምድር ወረዳ ክምር ድንጋይ ከተማ የሚገኝ መኖሪያ ቤታቸውን ከነሙሉ ንብረቱ በእሳት በማቃጠል እንዲወድም አድርጓል። በቤተሰባቸው ላይ የተፈጸመው ሰይጣናዊ ድርጊት የሽብር ቡድኑን እስከ መጨረሻው በመደምሰስ ለሀገሬና ለሕዝቤ ጠንክሬ እንድዋጋ ያደርገኛል እንጂ ወደ ኋላ የሚመልሰኝ አይደለምም ብለዋል። የሽብር ቡድኑ እኔ ላይ ስነ ልቦናዊ ጫና ለማሳደር አስቦ ዘግናኝ ግፍ ቢፈጽምም የአካባቢው ሕዝብ ተባብሮ ቤተሰቦቼ ላይ ጉዳት እንዳይደርስ ጥግ አስይዞ አቆይቶልኛል ብለዋል። በአፋር ክልል በተደረገው ውጊያ በአንድ ቀን ሁለት ጠንካራ ምሽጎችን ከጠላት በማስለቀቅና በመማረክ ጀብድ እንደሰሩም ተናግረዋል። የሽብር ቡድኑ ሀገር የማፍረስ እኩይ ሴራ በመላ ኢትዮጵያውያን ትብብርና ጠንካራ ክንድ መቼም ቢሆን እንደማይሳካለት ገልጸዋል። የኢትዮጵያ ሕዝብ አንድነቱን ይበልጥ አጠናክሮ ለህልውና ዘመቻ የጀመረውን ድጋፍ መቀጠል እንዳለበትም ጠቁመዋል። ወጣቱ ሀገር አፍራሽ ቡድኑን ሙሉ በሙሉ ለማጥፋትና ጠንካራ ደጀን ለመሆን መከላከያ ሰራዊቱን በመቀላቀል ሀገራዊ ኃላፊነቱን እንዲወጣም ጥሪ አቅርበዋል። አሸባሪው ህወሓት በአማራና አፋር ክልሎች በፈጸመው ወረራ 4.5 ሚሊዮን የሚሆኑ ዜጎች ለጉዳት መዳረጋቸውን የሰላም ሚኒስቴር መረጃ ያመላክታል። የሀገር መከላከያ ሰራዊት መግለጫ። ከሀገር መከላከያ ሰራዊት ለትግራይ ወጣቶችና ሚሊሻ የቀረበ ጥሪ። የህወሓት ሽብርተኛ ቡድን ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ ያደርጋል። የአሸባሪው ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይን ህዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ህዝብ ጋርም በጠላትነት እንዲሰለፉ በሐሰት ፕሮፓጋንዳ ህዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው። ይህ የሽብርተኛው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ሕዝብን እንደሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሰራዊት በወደ ሰፊነት ለትግራይ ሕዝብ በተለይም ለወጣቶችና ሚሊሻ አባላት የሚከተለውን ጥሪ ያስተላልፋል። እድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ሽብርተኛው ለሕዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገባ እሰጥ አገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ህዝብን ለዓመታት ሲያገለግል የቆየውን የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነት የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀለኞች ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያ ብሔር ብሔረሰቦችንና ህዝቦች ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላዩ በምግብ ለስራ መርሃ ግብር ኑሮውን እየገፋ፣ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉ ቆይተዋል። የኢትዮጵያ ህዝብ የሽብርተኛን ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ፣ ባካሄዱት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልል ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከማፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪው ህወሓት ጁንታዎችም በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንም ለምን ያለ ረዳት ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞቹ ጥቂት ሲሆኑ፣ ህዝቡን በማንቀሳቀስ የተሰለፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም። የሽብርተኛው መሪዎች እነሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይ ወጣቶች፣ ሚሊሻዎች፣ ወንድና ሴት ህፃናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ህይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም። ርህራሄ ያልፈጠረባቸው የሽብርተኛው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ አፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጂ የለም። ሽብርተኛው በርካቶችን ለከንቱ ዓላማ ለሚያካሂደው ጦርነት ገብሮና ወላጆችን የወላድ መካን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም ቅንጣት ርህራሄ የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ እድሜና ጾታ ሳይለይ ከህፃን እስከ አዛውንት በጦርነት በመማገድ ለአስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የሚታይ እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር የሽብር ቡድኑ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ሕይወት እንድትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለሕይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት። በወረባቦ ወረዳ አሸባሪው ትህነግ ጥሎት የሄደውን ቦምብ ሲነካኩ የነበሩ ህጻናት ሕይወታቸው አለፈ። አሸባሪውና ወራሪው የትህነግ ቡድን በደቡብ ወሎ ዞን ወረባቦ ወረዳ 018 ቁና ቀበሌ ወረራ በፈጸመበት ወቅት ንጹሐንን በግፍ ገድሏል። በአሸባሪው ቡድን ላይ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና የአካባቢው ህብረተሰብ በወሰዱት ጠንካራ እርምጃ ሲደመሰስ የተረፈው ደግሞ አካባቢውን ጥሎ ፈርጥጧል። መስከረም 3 2014 አሸባሪውና ወራሪው የትህነግ ቡድን በደረሰበት ከባድ ምት ጥሎት የሸሸውን ቦምብ ሲነካኩ የነበሩ ሶስት ሴት ህጻናት ቦምቡ በመፈንዳቱ ሕይወታቸው ማለፉን የወረባቦ ወረዳ የህዝብ ሰላምና ደህንነት ጽሕፈት ቤት ገልጿል። ሕይወታቸው ካለፉት ህጻናት በተጨማሪ አንድ ታዳጊ ከባድ ጉዳት ደርሶበት ሕክምና እየተደረገለት መሆኑን ታውቋል። የወረባቦ ወረዳ የህዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ መሐመድ ሰይድ የጥፋት ቡድኑ ሽንፈት ሲደርስበት በየቦታው የሚጥላቸው የጦር መሳሪያዎች ስለሚኖሩ ህብረተሰቡ ጥንቃቄ ማድረግ ይኖርበታልን ብለዋል። በሰሜን ወሎ ተፈናቅለው የሚገኙ ወገኖቻችን በተገቢው መንገድ እርዳታ እየደረሳቸው እንዳልሆነ ተናገሩ። ተፈናቅለው የሚገኙ ተፈናቃዮች እንደተናገሩት በውስጥም ከውጭም ብዙ ሚሊዮን ብር እየተሰበሰበ እንደሆነ እንሰማለን፣ ለእኛ ግን ምንም አይነት ነገር እየደረሰን አይደለም ሲሉ ተናግረዋል። ይህ አይነት ችግር በተደጋጋሚ እየተደመጠም ነው። መንግስት ተፈጻሚነቱን በቦታው ተገኝቶ ሊያረጋግጥና በብሔራዊ ቴሌቪዥን ያሉበትን ወቅታዊ ሁኔታ እየተደረገላቸው ያለውን ድጋፍ ለህዝቡ ሊያሳይና ሊያቀርብ ይገባል። በተያያዘም ከቤት ንብረታቸው ለተፈናቀሉ ወገኖች የሚሆን አልባሳት ከውጭ ለማስገባት በሚንቀሳቀሱ በጎ አድራጊዎች ላይ የጉምሩክ ባለስልጣናትና ሰራተኞች ቀረጥ በመጣል ጉቦ በመጠየቅ እጅግ አሳፋሪ ስራ እየሰሩ መሆኑን መንግስት ይህንን አጸያፊ ተግባር ተከታትሎ እንዲያስቆምና አልባሳቱ ያለምንም ቀረጥ እንዲገቡ እንዲደረግ ጠይቀዋል። በተያያዘ ዜና ሼክ መሐመድ አላሙዲን ለሰሜን ወሎ ህዝብ 50 ሚሊዮን ብር ለግሰዋል። በወሎ ተወልደው ያደጉት ወለየው ኢትዮጵያዊው ቱጃር በአሸባሪ ቡድን ጉዳት ለደረሰባቸው ጀግናው ለወሎ ህዝብ በካምፓኒያቸው በሚድሮክ በኩል 50 ሚሊዮን ብር ድጋፍ አድርገዋል። በመጨረሻም አስደሳች ዜና፣ የታላቁ ህዳሴ ግድብ የጄኔሬተር አንቀሳቃሽ አካል ወይም ሮተር የማስቀመጥ ስራ ዛሬ በስኬት ተከናውኗል። በቅርቡ ኃይል እንደሚያመነጭ ከሚጠበቁት የታላቁ ህዳሴ ግድብ ሁለት ዩኒቶች መካከል በዩኒት 10 ላይ የተርባይን ጄኔሬተር ተሽከርካሪ አካል ሮተር በቦታው ላይ ማስቀመጥ ስራ ዛሬ በስኬት ተከናውኗል። ሮተሩና አብረው ያሉት አካላት 840 ቶን ክብደት ያላቸው ሲሆኑ ሮተሩ ብቻውን 780 ቶን ይመዝናል። ሮተሩ ከአንድ ጫፍ እስከ ሌላኛው ጫፍ ድረስ ያለው አጋማሽ ርዝመት ወይም ዲያሜትር 11.7 ሜትር ነው። የሮተሩና የተርባይን አካላቶች በአግባቡ መገጠም የኃይል የማመንጨት ሙከራ ስራ ለመጀመር መቃረቡ አመላካች ተደርጎ ሊወሰድም ይችላል። ክቡራን ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች በዚህ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።